በዛ እንጂ እነሱም እኮ በተፈጠረው ነገር እኩል ተጎጂዎች ናቸው።
ታውቂያለሽ፣ እኔ እንዳንቺ የምታስገርም ሴት ገጥማኝ አታውቅም።
እናንተን ያጋጠመች ምን አይነቷ ሴት ነች?
ተይ እንጂ በዘዴ ፍቅረኛ እንዳለችኝ ያወጣጣሽኝ ነው አይደል?
ኖረህ አልኖረህ ለእኔ ምን ይጠቅመኛል?
ቆይ እኔ ስለ አንቺ ይህን ሁሉ ነገር አውቄ አንቺ ስለ እኔ ምንም ነገር አለማወቅሽ ግን አይገርምም?
ማወቅ ይጠበቅብኛል? አልገባኝም። ቆይ በውለታ ልታስረኝ እየሞከርክ አይደለም አይደል?
ይሄን ያህል ጊዜ አብረን ቆይተን ስለ እኔ ምንም የተረዳሽው ነገር የለም ማለት ነው?
እንዴ እኔ እናንተ ከተዋወቅን እኮ ብዙ አልቆየንም።
ግን እኮ እኔ ከአንቺ ጋር በጣም ብዙ ጊዜ ቆይቻለሁ።
እኮ ጠጋ ብለህ ሳታውቀኝ ከሩቁ እያየኸኝ ብቻ ነዋ።
ከሩቅ ስትታይም የዋህ ልብ እንዳለሽ ታስታውቂያለሽ።
ከልቤ ላይ ወረድ ትልልኝ።
ከልብሽ ላይ ወረድ ብዬ አንጀትሽ ላይ እንዳርፍ ነው።
ምን ነው አንጀቴን መብላት ፈልገህ ነው?
ምን ላድርግ ብለሽ ትንሽ እንኳን ካዘንሽልኝ ብዬ እኮ ነው።
አሁን ይሄ ሁሉ ነገር ያመጣው ፍቅረኛ አለ ወይ?
እንግዲህ ዛሬ መጨረሻ ነው። በዚህ ቢላ መንቁርትህን ስለምበጥስልህ የመጨረሻ እስትንፋስህን ተንፍስ።
ፈጣሪ ሆይ ምነው ጻሬን አበዛኸው? ምነው አጨርሰኝም ነበር።
ለእኛ እኮ ከሞትኩ ቆይተዋል።
አንቺ ውሻ ዛሬ አፍሽን ዝጊ ብዬሻለሁ።
ምን ልታመጪ?
ሰላም ጤና ይስጥልኝ ውዴ ኑሐሚን ድራማ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ቻናሌ በሰላም መጣችሁ። ኑሐሚን አሁን ላይ በጣም እየተሰቃየች ትገኛለች። ምክንያቱም አባቷ በጣም ስለታመመና እንግዲህ ከኮማ ከወጣ በኋላ ወደ ቤት ኤልያስ ይዞት መጥቶ ነበረ። ነገር ግን ቤት ያሉት እናትና ልጅ ሰውየው ሊቀበሉት አልፈለጉም። በጥላቻ እያዩት ነው፣ ሞቱንም እየተመኙ ነው። በዚህ መሀል ግን ኑሐሚን ተሰቃየች። በሚገርም ሁኔታ ኑሐሚን ወደዚህ ቤት ስትመጣ እናትና ልጅ ቤት አናስገባም ብለው እንደ ውሻ አድርገው ሲያሰቃዩትና ጥላቻቸውን ሲያሳዩት ነበረ። ኑሐሚንም በጣም ሲያሰቃዩት ነበረ፣ በገዛ በአባቷ ቤት ማለት ነው። ነገር ግን አሁን ላይ አባትየው ችግር ላይ ሲወድቅ እሷ ነበረች ከጎኑ ያለችው። እነሱ ግን በሚያስጠላ ሁኔታ እናትና ልጅ አንደኛ ሆነው ገንዘብ ገንዘብ እያሉ ሰውየውን ጭራሽ ሞቱን የሚመኙ ሆነዋል። በዚህ መሀል ኑሐሚን ግን አሳዘነችኝ። የምሬ ነው ምላችሁ። ኤልያስን ባይሰጣት ግን እውነቴ ነው ምላችሁ በጣም ከባድ ነበር። እንግዲህ ኤልያስ ወደ ቤት አባቷን ካመጣው በኋላ እነሱ አባትየውን በማንቋሸሽና በመጥላት በሞተልን እያሉ ይገኛሉ። መጀመሪያም እንግዲህ እናትየዋ ልጅቷ የሰውየው አይደለችም። ነገር ግን ሰውየው በጤናው ባለ ጊዜ በጣም ፕሮግራም እያዘጋጁ የአመታትን በትዳር የኖሩበትን ጊዜ ምንድነው እያዘጋጁ በደስታ ያሳልፉ ነበረ። ሰውየው ጤናማ እያለና ገንዘብ ሳለው ማለት ነው። ልክ ሰውየው ሲወድቅ እና ገንዘብ ሲያጣ ድሃ ሲሆን እናትና ልጅ በተለይ ደግሞ እንደዚህ ታሞ እናትና ልጅ እንደ ውሻ ሲያደርጉት ሰውየውን በጣም ነው የሚያሳዝነው። የምሬ ነው የምላችሁ። እኔ ግን ምን ተመኘው መሰላችሁ? የኑሐሚን አባት በድንገት ቆሞ መሄድ ቢችልና ቤታቸው ቢመለስ በጣም ብዙ ጉድ አይተዋል። እውነቴን ነው የምላችሁ እነዛ ሰዎች በጣም ብዙ ጉድ አሳይተውታል። አልጋ ላይ በዋለበት በዚች ጊዜ በትንሿ ጊዜ እንኳይ ኑሐሚን ብቻዋን ለተሸከመችው ችግር እናትና ልጅ ግን እንዲሁ ገና ለገና ሰውየው ስለታመመ ብቻ እንደዛ የወዱት የነበረ ገንዘብ ሳለው ሲንከባከባቸው ሳለ ሰርቶ ሲያበላቸው ሳለ በጣም የወዱት የነበረውን ልጅቷም አባት የተለው የነበረውን ሰውዬ እናትየዋም ባል የተለው የነበረውን ሰውዬ ልክ እንደዚህ አይነት አደጋ ሲደርስበት ግን እውነት ነው የምላችሁ ሲያንቋሽሹትና ሲጠሉት ገንዘብ የሚገኝበትን መንገድ ብቻ እየፈለጉ ሌላው እንኳ ቀርቶ ቤቱን ሳይቀር የቤቱን እቃ ሁሉ ሽጠን እንመገባለን። የሆዳቸው ነገር በጣም በሚያሳዝን ሁኔታ ርቀው አያስቡም። ሌላው ቀርቶ የኑሐሚን አያቴ የሰጠችኝ ቦታ አለ፣ እሱም ቢሆን በጣም ከተቸገርን እንሸጠዋለን ብላ ነበረ። ጥሩ ሰው መስለዋት፣ እነሱ ግን በጣም ጭራቅና የሚያስጠሉ ሰዎች ከመሆናቸው የተነሳ አሁን ላይ አባቷ እንደዚህ ባደጋ ሆኖ እሷ ብቻዋን ስትሰቃይ አንዲት ፍሬ ልጅ፣ እነሱ ግን ምን እንብላ፣ ምን ሽጠን፣ ምን ለውጠን ነው የሚሉትና በመሀል እንግዲህ እናትየዋ ያመጣችው ሀሳብ ለምን ኑሐሚን ገጠር ያላትን ቦታ አትሸጠውም ማለች። በጣም ያሳዝናል። ስለ ሰውየው መታመም እንደዛ መሰቃየት ጉዳያቸው አይደለም እና ኤልያስ ግን በጣም ምርጥ ሰው ምርጥ አፍቃሪ ነው የገጠማት። እና አባትየው እንግዲህ ከኤልያስ ራቂ ሲላት ሰማሁኝ። እዚህ ለመሆኑ አንድ ቀን እዛ ቤት ለማደሩ ምክንያቱና ዋናው ሰው ኤልያስ ነውና የፈለገ እንኳ መጥፎ ሰው ሊሆን ይችላል። ነገር ግን እንደዚህ በአንዴ እንደነቃ ልጁን ጋር ራቂ ማለት ጎዳና ወጥተን እንለምን እንደማለት ነው። እና ኑሐሚን በጣም አሳዘነችኝ። እንግዲህ ዳው ሁሉ ከእሷ ላይ ሆኖ አባትየው ለአጋጣሚ ትታው ከቤት ወጥታ ነበረ። ሰውየውም እንግዲህ ከአልጋው ላይ ተንሸራቶ ይወድቃል ማለት ነው። ማንም ሰው የሚያነሳው እንኳ የለም። አባቷን ሳትጸየፍ እሷ ናት የምታጸዳው ሁሉ ራሱን እንኳ ወጥቶ ሽንት ቤት መጠቀም አይችልም። እሷ ለተንከባከበችው፣ እሷ ለተሸከመችው እነሱ ተጸይፈውት ቤቱ ተግማማ ቤቱን አገማው እያሉ እኔ እኮ ሰው በቃ ማለት የቀን ሰው ማለት እንደዚህ ነው። ልክ ቀን ቀን ማለት መልካም ጊዜ መልካም ለእናንተ በሆነ ጊዜ ቆማችሁ ባላችሁ ጊዜ ዙሪያችሁን ሰዎች ይከቧችሁና ልክ የሆነ አደጋ ላይ ስትደርሱ ግን የራሳችሁ ሰው ብቻ ነው ከጎናችሁ የሚሆነው። ልክ እንደ ኑሐሚን በሰላሙ ጊዜ ኑሐሚን እንኳ ይጠራጠራት ነበረ። ሚስቱና ልጁ የሚሉትን እየሰማ ኑሐሚን አንቺ አድርገሽዋ እንደ እያለ ይናገራት ነበረ። ነገር ግን የጭንቁ ጊዜ እሷ ናት ከጎኑ የሆነችው እና የኑሐሚን ስቃይ ግን በጣም አሳዘነችኝ። በሌላ በኩል ደግሞ ሰውየው ድንገት በቃ እንደዚህ ቢፈወስ ቢድን ብዬ ተመኘው። በተለይ የእናትና የልጅቷን ክፋት ሳይ ማለት ነው ሰውየው ቢድንና እንደው ጉዳቸውን ባየሁኝ አልኩ። በቃ ለምን እንደው ታውቃላችሁ እንዴት ነው የሚያደርጋችሁ? ማለት ስለ ራሳቸው ነው የሚያስቡት። ምንድነው የምንበላው፣ የት ነው የምንኖረው እንጂ ስለ ሰውየው ጭራሽ በሞተ እያሉ አስባችሁታል። እንግዲህ ማለት ትዳር ማለት እኮ የሆነ ችግር የፈለገ በህይወታችሁ ውስጥ ቢመጣ ያው ችግሩን የፈጠረው ሰው ተጠያቂ ሊሆን ይችላል። ግን ያን ነገር አብሮ ማለፍ እንጂ ልክ ችግር ሲመጣ ትቶ የሚሄድ፣ ጤነኛ ስትሆኑ ደግሞ አብሯችሁ የሚኖር ሲኖሯችሁ እንደዚህ አይነት ሰዎች የቀን ሰዎች ይባላሉ። ቀን ይኖራሉ ከእናንተ ጋር። ልክ እናንተ ጋር ሲጨልምባችሁ ወይም ደግሞ በህይወታችሁ ትልልቅ ፈተናዎች ሲደርሱባችሁ ደግሞ ከእናንተ ርቀው ይሄዳሉ ማለት ነው። ብጠሯቸው አቤት አይሉም፣ አናቃችሁም ነው የሚላችሁ። ልክ እንደነዚህ እናትና ልጅና የሰው ልጅ አንዳንዴ ማሳደግ በጣም ከባዱ ነገር የራሱን ልጅ አያቷ ጋር እንድታድግ አድርጎ የሚስቱን ልጅ ሲያሳድግ እንደ ልጅ አሳድጓት እንዴት አሁን ላይ እሱ ድንገት እጇ ላይ ቢጥለው፣ ለዛውም እጇ ላይ አልጣለውም። ኑሐሚን እናት የተንከባከበችው ኃላፊነት ወስዳ ያለች አለችው። ነገር ግን የገዛ ቤቱ እንኳ ለኖረ ስለታመመ ብቻ ራሱ ሞቱን ተመኙለት እና በጣም ያው የሚያሳዝነው እንግዲህ ኑሐሚን እየለፋች ነው አባቷን ለማዳንና ለመፈወስ። በዚህ መሀል ግን ኤደን የሰውየውን ሞት ትፈልጋለች፣ እንዲሞት ትፈልጋለች። ምንም አድርጓት አይደለም፣ ተንከባክቦ እንደ ልጅ ወዶ ስላሳደጋት ነው እንጂ ምንም ያደረጋት አንዳች ነገር የለም። ከልጁ በላይ ማለት ነው። ልጁን አያቷ ጋር እንድትኖር አድርጎ እሱ ግን የሚስቱን ልጅ ነው ያሳደገው። ያሳደጋት ልጅ ግን አሁን ላይ ጠላቱ ነው። የእሱን ሞት ትመኛለች። እንግዲህ ዛሬ ኑሐሚን ወደ ውጭ ትወጣለች ማለት ነው፣ አንዳንድ ነገሮች ልታስተካክል እና ሰውየው ደግሞ ክላሱ ውስጥ ተኝቶ ነበረ። በዚህ መሀል እንግዲህ ወደ ክላሱ ትገባና ሰውየውን በጩቤ ልትወጋው እንግዲህ ጀምራለች። ሰው ካልደረሰ ማለት ነው። ሰው እስካልደረሰ ድረስ ሰውየውን መግደሉ አይቀርም። እኔ የሚያስጠላኝ ነገር አባቷን ገላባት፣ እሷ እስር ቤት ምንም sense አይሰጥም ሲጀመር ማለት ነው። እና እንደዚህ አይነት የሚያስጠሉ ምንም ለማስተማርም የማይሆኑ ለምንም ለትውልድ የማይጠቅሙ አንዳንድ ድራማዎች ግን ባይታዩ ላለው ኑሐሚን ኃላፊነቷን በደንብ እየተወጣች ነው እዚህ ድራማ ላይ። ማለት ምን ያሳያል መሰላችሁ ድራማው እዚህ ጋር ይሄ የሚወዳችሁ ሰው ዙሪያችሁን የሚከባችሁ ልክ በኖራችሁ ጊዜ ማለት ነው። ዘመድ ያደረጋችሁ ጓደኛችሁ ልክ ገንዘብ ሲኖራችሁ ብቻ ጤናማ ስትሆኑ ሰዎች ይከቧችኋል አይደለ? እነዛ ሰዎች ልክ ስትወድቁ ልክ እናንተ ላይ የሆነ ነገር ሲያዩ ከእናንተ ብን ብለው ይጠፋሉ። ብን ብለው ማለት ነው። ባዶ በቃ ሜዳ ላይ ነው ትተዋችሁ የሚሄዱት። እና ይሄ ነው የሆነው እዚህ ሰውዬ ላይ ማለት ነው። እንደዛ የገዛ ልጁን ሳያሳድግ የገዛ ልጁ በአያቷ እጅ፣ በእርግጥ እሷ ተጎድታ ሳይሆን በአያቷ እጅ ነው ያደገችው። ነገር ግን እሱ የሰው ልጅ ነበር ሲያሳድግ የነበረው ልጅ ትሆነኛለች ብሎ ማለት ነው። መጨረሻ ግን ገዳዩ ኤደን እንግዲህ ገዳዩ ልትሆን ነው እና ስነ ምግባር የሚባል ነገር እየሌላት እኔ ምን እንደምላችሁ ማለት ነው። የኤደን character ምንድን ነው ጥቅሙ? ማለት የኤደን character ምን ይሰራል? ምኗ ነው አሁን ምኗ ቅጥ እንኳ የላትም። እና ወይ አታምር ወይ አታፍር የሚባል ነገር አለና ምን ጉድ ናት? እና እንግዲህ በመጨረሻም ኑሐሚን ያለ አባት ልታስቀራት ነው። አባቷ እንዳትገልባት በጣም እየፈራሁኝ ነው። እኔ ግን ለኑሐሚን አባቷ ድኖላት የሁለቱን የእናትና የልጅን የመሰሪን ተግባር ቢያይና ልጁን ከነሱ ቢታደጋት ደስ ይለኛል። ምክንያቱም እሱን ብላ መታ ሜዳ ላይ ትቷት እንዳይሄድ በጣም እየፈራሁኝ ነው። ኤልያስም እንግዲህ ለጊዜው እሷን እየረዳትና እየተንከባከባት ቢሆንም ነገር ግን ምን አይነት ሰው እንደሆነ አባትየው የሚያውቀው ነገር ስላለ ነው ከሱ ራቂ ያላት። ነገር ግን በጣም መልካምና እንደውም በችግሯ ጊዜ የምታዋየው የሚረዳት ሰው ያገኘችው እሱን ነው። እንግዲህ አባትየው ደግሞ ከሱ ራቂ ያውቀዋለሁ እያለ ነው። እኔ ግን ኤልያስ ዝም ብዬ ሳስበው የአራጣ አበዳሪው ሰውዬ ልጅ እንዳይሆን ብዬ እየፈራሁኝ ነው። ኤደን ኤልያስን ለማጥመድ እያንዳንዱ የእሱን ሕይወት እያጠናች ትገኛለች። ነገር ግን ከመኪናና ከሚከራይ ቤት ውጭ ምንም ነገር እንደሌለው ነው መረጃ ያገኘችው። እኔ እኮ ያለው ሀብታም ቢሆንስ ምን ልታደርግ ነው? እኔ ጥያቄ እኮ ምንድን ነው? እኔ በጣም ግርም የሚሉኝና የኤደን character ቢቀየር ብዬ እላለሁ። እኔ ምንም አስተማሪ ነገርም ስለሌለው እሷ ይሄኛው ወይ ቢስተካከል ወይ ቢቀየር የኤደን በተለይ የልጅቷ ከእናትየዋ ሽትውን የልጅቷ በተለይ ማለት ነው እንደዛ ያሳደጋትን አባቷን ለመግደልና ለመግደል ብቻ አይደለም ለሱ መጥፎ ነገር ለመናገር መድፈሯ ራሱ ምንም አያስተምርምና ሰው እንኳን ያሳደገውን ቀርቶ የሚያውቀውን ዘመድ የሚያውቀውን ሰው ያከብራልና። ስለዚህ ኤደን character ቢስተካከል እላለሁ እኔ በበኩሌ። ኑሐሚን ግን እግዚአብሔር ይርዳሽ፣ አባትሽ ተሽሎልሽ በሰላም በቤታችሁ እንድትኖሩ ምኞቴ ነው። እና የኔ ውዶች በቀጣይ ደግሞ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ሁላችሁንም አመሰግናለሁ። መልካም ጊዜ። Bye bye።